السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 2 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው ሁለተኛውን ሐዲስ ነው።
وعن عمر رضي الله عنه أيضا قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم، إذ طلع علينا رجل شديد بياض الثياب، شديد سواد الشعر، لا يرى عليه أثر السفر ولا يعرفه منا أحد، حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه، ووضع كفيه على فخذيه وقال: يا محمد، أخبرني عن الإسلام. فقال رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة، وتؤتي الزكاة، وتصوم رمضان، وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له، يسأله ويصدقه. قال: فأخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر، وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما المسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: أن تلد الأمة ربتها، وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان. ثم انطلق فلبثت مليا، ثم قال: يا عمر، أتدري من السائل؟ قلت: الله ورسوله أعلم. قال: فإنه جبريل أتاكم يعلمكم دينكم. رواه مسلم.
አርስቱ ምን ሲል ይጀምራል? በያኑ ልኢስላሚ ወልኢማኒ ወልኢሕሳን፣ እስልምና እምነትና ኢሕሳን ወይንም እስልምና ኢማንና ኢሕሳን የሚብራሩበት ሐዲስ ነው ማለት ነው። عن عمر رضي الله عنه أيضا፣ አሁንም ከዑመር ብኑ ኸጣብ ረዲየላሁ ዐንሁ በተዘገበው። አይደን የሚለው ቃል አሁንም በመቀጠል የመጀመሪያውን ሐዲስ እሱ ነውና የዘገበው፣ አሁንም በመቀጠል ይህንን ሁለተኛውንም ሐዲስ ዑመር የዘገበውን ነው አርበዒን ላይ እንደ ሁለተኛው ሐዲስ የመጣው ማለት ነው፣ ወይም ኢማም ነዋዊ ያስቀመጡት ማለት ነው። ቃል አለ ዑመር ብኑ ኸጣብ፣ በይነማ ነሕኑ ጁሉሱን፣ እኛ እኮ ተቀምጠን በነበረ ጊዜ፣ መቼ ወይንም የት? ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ጋር ተቀምጠን በነበረ ጊዜ፣ ዛተ የውሚን፣ ከለታት አንድ ቀን፣ ኢዝ ጠለዐ ዐለይና ረጁል፣ አንድ ሰው ብቅ አለ። ብቅ ነው ያለው፣ ልብ በሉ፣ ከሩቅ ሲመጣ አልታየም፣ ብቅ አለ። ሸዲዱ በያድ ቲያብ፣ ልብሱ ደግሞ በጣም የነጻ ሰው፣ ሸዲዱ ሰዋድ ሸዕር፣ ጸጉሩ ደግሞ በጣም የጠቆረ ሰው፣ ላ ዩራ ዐለይሂ አተሩ ሰፈር፣ የመንገደኝነት ምልክትም ደግሞ አይታይበትም። ወላ የዕሪፉሁ ሚና አሐድ፣ ከኛ ውስጥ ደግሞ አንድም ሰው እሱን የሚያውቀው የለም። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዘንድ መጥቶ ቁጭ እስኪል ድረስ። ፈአስነደ ሩክበተይህ ኢላ ሩክበተይህ፣ ጉልበቱን ወደ ጉልበታቸው አስጠጋ። ወወደዐ ከፈይህ ዐላ ፈኺዘይህ፣ እጁን ደግሞ የራሱ ታፋ ላይ ወይንም ደግሞ በሌላ ዘገባ እሳቸው ታፋ ላይ እስኪያስቀምጥ ድረስ። ወቃል፣ ከዛም አላቸው፣ ይህ ግለሰብ ማለት ነው፣ ማንም የማያውቀው ልብሱ በጣም የጸዳ የመንገደኝነት ምልክት የማይታይበት ግለሰብ ነብዩ ዘንድ መጥቶ ታፋውን ከታፋቸው ጋር ያገናኘው ግለሰብ ምን አደረገ? ወቃል አላቸው፣ ያ ሙሐመድ፣ አንቱ ሙሐመድ ሆይ አላቸው፣ አኽቢርኒ እስቲ ንገሩኝ አላቸው፣ አኒል ኢስላም ስለ እስልምና ንገሩኝ አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከዛም የአላህ መልእክተኛ እንዲህ አሉ፣ አልኢስላሙ እስልምና ማለት እኮ አን ተሽሃደ ልትመሰክር ነው፣ አላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ ጌታ የለም ብለህ ልትመሰክር ነው። ወአነ ሙሐመደን እናም ደግሞ እንዲህ ብለህ ደግመህ ልትመሰክር ነው፣ ሙሐመድ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። ወቱቂመ ሰላት ሰላትን ደግሞ ልትሰግዳት ነው። ወቱእቲየ ዘካት ዘካን ልታወጣ ነው። ወተሱመ ረመዳን ረመዳንን ደግሞ ልትጾም ነው። ወተሑጀ ልበይት ኢን እስተጣዕተ ኢለይሂ ሰቢላ ሐጅ ደግሞ ልታደርግ ነው። መንገዱን መሄድ ከቻልክ ሐጅ ልታደርግ ነው፣ ያላህን ቤት ልትጎበኝ ነው። ቃለ ሰደቅት እውነት ብለሃል አላቸው ጠያቂው ግለሰብ ማለት ነው። ዑመር ምን አለ? ፈዐጂብና ለሁ የስአሉሁ ወዩሰድቁህ በጣም ተገረምንበት እኮ በዚህ ሰውዬ፣ እራሱ ጠይቋቸው ሲያበቃ እራሱ ልክ ነህ ይላቸዋልን? ቃለ ፈአኽቢርኒ አኒል ኢማን ደሞ ይህ ግለሰብ ይሄ አዲሱ ግለሰብ ምን አላቸው? ሶሃባዎች የማያውቁት ፈአኽቢርኒ ንገረኝ አላቸው፣ አኒል ኢማን ስለ እምነት ንገረኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለምን። ቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም አን tu'ሚነ ቢላህ በአላህ ልታምን ነው፣ ወመላኢከቲሂ በመላኢካዎቹም ልታምን ነው፣ ወኩቱቢሂ በኪታቦቹም ልታምን ነው፣ ወሩሱሊሂ በመልእክተኞቹም ልታምን ነው፣ ወልየውሚል አኺር በመጨረሻውም ቀን ልታምን ነው፣ ወቱእሚን ቢልቀደሪ ኸይሪሂ ወሸሪህ መልካምም ይሁን መጥፎ አላህ የወሰነው ነው ብለህ ልታምን ነው። ቃለ ሰደቅት እውነት ብለሃል አላቸው ጠያቂው ሰውዬ ማለት ነው። ቃለ ፈአኽቢርኒ አኒል ኢሕሳን መልሶ ደግሞ ጠየቃቸው፣ ኢሕሳን ማለት ምን ማለት ነው አላቸው። ቃል አሉ እሳቸው አን ተዕቡደ አላህ ከአነከ ተራሁ አላሁ ስብሓነሁ ወተዓላን ልክ እንደምትመለከተው እንደምታየው አድርገህ ልትገዛው ልታመልከው ነው። ፈኢን ለም ተኩን ተራሁ ፈኢነሁ የራክ እሱን ልታየው ባትችል እሱ ግን ያይሃል። ቃል አለ ደግሞ አሁንም ጠያቂው ፈአኽቢርኒ ንገረኝ አላቸው፣ አኒሳአ ስለ ቅያማ መቼ እንደምትቆም ሰዓቲቱ መቼ እንደምትቆም ምጽአት ቀን የሚባለው መቼ እንደሆነ ንገረኝ አላቸው። ቃል አሉ እሳቸው መልመስኡሉ አንሃ ተጠያቂው እኔ እኮ እሳቸው ማለት ነው፣ ቢአዕለመ ሚነ ሳኢል ከጠያቂው የበለጠ እኮ በዚህ ጉዳይ ላይ አያቅም። ተጠያቂው እኔ ከተጠያቂው አንተ በላይ በዚህ ጉዳይ አላቅም፣ ሁለታችንም አናቅም ይሄን ጉዳይ ማለት ነው። ቃለ ፈአኽቢርኒ አን አማራቲሃ እሺ ንገሩኝ ደሞ ስለ ምኖቿ ስለ ምልክቶቿ ምን ምን ምልክቶች አሏት የምጽአት ቀን ከመቆሟ በፊት አላቸው። ቃለ አሉ ነብዩ ሰለላሁ ዐለይሂ ወሰለም አንተ ሊደል አመቱ ረበተሃ አንዲት ባሪያ ሴት እኮ አሳዳሪዋን ጌታዋን ልትወልድ ነው። ኢንሻአላህ ማብራሪያው ይመጣል። ወአን ተረ الحفاة العراة العلات ሪዓአ አሻ ራቁታቸውን የሆኑ ያለ ጫማ የሚሄዱ የነበሩ ፍየል ጠባቂዎች እነሱ ልታያቸው ነው። የተጣወሉነ ፊል ቡንያን ፎቅን በመስራት ሲፎካከሩ ልታያቸው ነው። ثم انطلق ከዛም በኋላ ይህ ሲጠይቅ የነበረ ሰውዬ ሄደ። ፈለቢሰ መልየን ከዛም በኋላ ጊዜያትን ቆየ፣ የሆነ ጊዜያት ቆየ፣ ጊዜ አለፈ። ثم قال ከዛም አሉ ማን ነብዩ ሰለላሁ ዐለይሂ ወሰለም፣ ምክንያቱም ሰውየው ጠያቂው ሄዷልና ማለት ነው። ያ ዑመር አንተ ዑመር ሆይ አሉት፣ አተድሪ መን ሳኢል ጠያቂው ማን እንደነበር ታውቃለህን አሉት። ቁልቱ አልኩኝ አለ፣ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ አልኩኝ አለ። ምክንያቱም አያውቁትም ከኛ ውስጥ ማንም የሚያውቀው ሰው የለም ብለው ነበር። ቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም ፈኢነሁ ጅብሪል እሱ እኮ ጅብሪል ነበር። አታኩም መጣችሁ፣ ዩዓሊሙኩም ሊያስተምራችሁ፣ ዲነኩም ሃይማኖታችሁን ሊያስተምራችሁ ነው የመጣው። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ማለት ነው። ይሄ እንግዲህ ሐዲሱን ቃል በቃል ከላይ ከላይ ያየንበት ነው ማለት ነው። ወደ ውስጥ ገብተን እስቲ ከሱ የምንወስደውን ፋይዳና ወሳኝ ወሳኝ የሚባሉትን ነጥቦች ደግሞ እያብራራን እንሂድ ማለት ነው። እንግዲህ እንዳየነው በጣም ትልቅ ሐዲስ ነው። በምኑ ዲን የተባለውን ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም ያብራሩበት ነው ማለት ነው። بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم፣ እኛ ከዕለታት አንድ ቀን ከመልእክተኛው ጋር አብረን በተቀመጥንበት ሰዓት إذ طلع علينا الرجل፣ በእኛ መካከል አንድ ሰው ብቅ አለ። ብቅ ነው ያለው። ሲመጣ ከሩቅም አልታየም። شديد بياض الثياب፣ ልብሱ በጣም የነጣ። እንግዲህ ከመንገድ የመጣ ሰው አቧራ ይነካዋል፣ ልብሱ ይጎሳቆላል። ከሆነ ቦታ ነው ብቅ ያለው ማለት ነው። ያው ጅብሪል ነው ካልን ምንድነው ማለት ነው? ከሰማይ ይወርዳል። መላኢካዎችን አላህ ምን ሰጥቷቸዋል? በሰው ልጅ ገጽታ እንዲመጡ ፈቅዶላቸዋል። ይሄ አንዱ ባህሪያቸው ነው። ግን እንደ ሰው ልጅ ቢወርዱም አይበሉም አይጠጡም ማለት ነው። ጸጉሩ ደግሞ ልክ እንደዚሁ በጣም የጠቆረ ነው፣ ምንም አቧራም አልታየበትም ማለት ነው። لا يرى عليه أثر السفر፣ ምንም የመንገደኝነት ምልክት አይታይበትም። በሌላ ሐዲስ ካስታወሳችሁ አንድ መንገደኛ ሰው ጸጉሩ የተንጨባረረ ልብሱ የቆሸሸ እጁን አንስቶ ይለምናል የሚለውን ሐዲስ ስታዩ መንገደኛ ሰው ጸጉሩ ምን አቧራ ባቧራ ይሆናል፣ ልብሱ ይቆሽሻል። ላኪን ይሄ የመንገደኝነት ምልክት አልታይበትም። ወላ يعرفه منا أحد፣ ከኛ ውስጥ ደግሞ ማንም የሚያውቀው ሰው የለም። حتى جلس إلى النبي صلى الله عليه وسلم፣ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ቁጭ እስኪል ድረስ። فأسند ركبتيه إلى ركبتيه፣ ጉልበቱን ወደ ጉልበታቸው እስኪያስጠጋ ድረስ። ووضع كفيه على فخذيه፣ እጁን ደግሞ እሳቸው ታፋ ላይ ወይንም ራሱ ታፋ ላይ እስኪያስቀምጥ ድረስ። ከዚህ ምን እናያለን? ወላሂ اللهم فقهنا في الدين፣ አላህ ዲንን ያስገንዝበን። ከዚህ አንድ ትልቅ የምንወስደው ቁም ነገር አለ። እሱም ምንድነው? እነዚህ ሶሃባዎች ማለት የረሱል ሰለላሁ ዐለይሂ ወሰለምን ሱና ወይንም ዲነል ኢስላምን አንድም ነገር ሳያጓድሉ ለኛ ምን አድርገውታል? በአማና መልክ አድርሰውታል ማለት ነው። ከዚህ ምን አየን? ሶሃባዎች ለኛ በእምነት ማለት ነው አንዲት ነገር ሳያስቀሩ ማለት ነው። እንግዲህ አንድ ሰው ብቅ አለ፣ ጸጉሩ ነጭ የሆነ፣ ጸጉሩ ጥቁር የሆነ፣ ልብሱ ነጭ የሆነ፣ የመንገደኝነት ምልክት ማይታይበት፣ ጉልበቱን ከጉልበታቸው ጋር ያስጠጋ፣ እጁን ታፋው ላይ ያስቀመጠ፣ በሌላ ዘገባ ታፋቸው ላይ ያስቀመጠ ብለው የነገሩን ታማኝ ሶሃባዎች መውሊድ የሚባል በዓል እንዳለ አልነገሩንም። ስለዚህ አንሰራው፣ ጥመት ነው ማለት ነው። ሶሃባዎች ረሱል ሰለላሁ ዐለይሂ ወሰለም ላይ ሊሞቱ ሲሉ ይሄን ያህል ሽበት ነበረ ብለው ጸጉራቸው ላይ የነበረውን ሽበት የዘገቡልን ማለት ነው። መውሊድ የተባለው ነገር ቢኖር ኖሮ ይዘግቡት ነበር አልነበረም? ከሰላት በኋላ ኢማሙ ወደ ህዝቡ ዞሮ የሚያደርገው ዱዓ፣ ከዛ ተከታዮቹ ደግሞ ወይም ማእሙሙ አሚን እያለ የሚለው በዲነል ኢስላም ቢኖር ኖሮ ይነግሩን ነበር አልነበረም? ይነግሩን ነበር፣ ያስተላልፉልን ነበር። ነገር ግን ይህ ሁሉ የጥመት መንገድ ነው። እንደነ መውሊድ አይነት ውስጣቸው የክህደት ንግግር የሚነገርባቸው፣ በሰለዋት ስም የሚጨፈርባቸው፣ እነዚህ ሁሉ በእስልምና ማስረጃ የሌላቸው ናቸው። ማስረጃማ ቢኖራቸው ኖሮ ሶሃባዎቹ ቀጥታ የሆነ ሰው መጣና ብለው ነበር የሚጀምሩት። ግን እነሱ ምን አደረጉ? ይኸው ዑመርን ይመስል በታማኝነት እያንዳንዷን ክስተት ዘገቡልን ማለት ነው። ጸጉሩ ጥቁር የሆነ፣ እሺ፣ ልብሱ በጣም ነጭ የሆነ፣ የመንገደኝነት ምልክት የማይታይበት፣ ከኛ ውስጥ ማንም ሰው ማያውቀው፣ ሐታ እኮ የሆነ ሰው መጣ ማለት ይችሉ ነበረ። ግን መምጣትና ብቅ ማለት ይለያያል። ብቅ ነው ያለው አሉ። ይሄን ያህል በአማና ታምነው ያስተላለፉልን ሶሃባዎች እንደነ መውሊድ አይነቱን የክህደት ንግግሮች የሚነገሩበትን በዲነል ኢስላም የሌለም በዓል ስለሌለ አላስተላለፉልንም። ስለዚህ ከኛ የሚጠበቀው ሶሃባዎች ያልሰሩትን ነገር መራቅ ነው። ለምን? ከሶሃባዎች መንገድ ውጭ ያለን መንገድ የሚከተል ሰው አለ አላህ ንወሊሂ ማ ተወላ ወኑስሊሂ ጀሃነም ወሰአት መሲራ፣ በተሾመበት እንሾመዋለን፣ ወደ ጀሃነምም እናስገባዋለን፣ መመለሻዋ ከፋች አለ። ጠያቂው ያ ሙሐመድ ብሎ ጀመረ። ይሄ እንግዲህ ሁለት አይነት ኢህቲማል ይሰጠዋል። አንደኛ ሙሐመድ ብሎ በስማቸው መጥራት፣ አንተ ሙሐመድ ሆይ ብሎ በስማቸው መጥራት ከመከልከሉ በፊት ሊሆን ይችላል። ምክንያቱም አላህ መልእክተኛውን በስሙ እናንተ በስማችሁ እንደምትጠራሩት አትጥሩት ያለበት ሁኔታ ስላለ ማለት ነው። ግን ይሄ ምን ሊሆን ይመቻል? ይህ አንቀጽ ከመውረዱ በፊት ሊሆንም ይመቻል አንድ፣ ወይንም ደግሞ የገጠር ሰዎች ሲመጡ ያ ሙሐመድ ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም የሚጠሩ የነበረው ማለት ነው። أخبرني عن الإسلام አላቸው። ስለ እስልምና ንገረኝ አላቸው። እሳቸው ምን አሉት? አብራሩለት። فقال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ الإسلام እስልምና የተባለው ነገር እኮ أن تشهد أن لا إله إلا الله وأن محمدا رسول الله፣ ካላህ በስተቀር በሐቅ የሚመለክ እንደሌለ በልብህ አምነህ በምላስህ ልትናገር ነው፣ በሰውነትህ ልተገብር ነው። ሙሐመድም የአላህ መልእክተኛ መሆናቸውን በቀልብህ አምነህ በምላስህ ልትመሰክር ነው። ያዘዙትን ልትታዘዝ ነው። የከለከሉትን ልትከለከል ነው። እሳቸው የተናገሩትን ሁሉ እውነት ነው ልትል ነው። አላህን ደግሞ ልታመልከው ነው። እሳቸው ባሳዩህ መንገድ ብቻና ብቻ ማለት ነው። ለምን አሰጋገዴን አይታችሁ ስገዱ አሉ። ሐጅ አፈጻጸማችሁን ከኔ ያዙ አሉ። እሳቸው ያላብራሩት ነገር የለም። እሳቸው በሰሩት መንገድ የሰራ ነዓም ነጃ ወጥቷል። ኢኽላሱን ካሟላ አላህ ይቀበለዋል። እሳቸው ያልሰሩትን ነገር ያመጣ ወይንም እሳቸው ከሰሩት መንገድ ውጭ ቀንሶ የሰራ ደግሞ አላህ እንደማይቀበለው ቁርጡን አውቆ የእሳቸውን ሱና ዛሬውኑ ቢከተል ይሻላል። ወቱቂመ ሰላት አሉት። ሰላትን ሸርጧን ጠብቀህ መስፈርቶቿን አሟልተህ በወቅቷ ልትሰግዳት ነው። ሰላት ከወቅቱ በፊት አይሰገድም። ወቅቱም ደግሞ አዘግይቶ መስገድ የተጠላ ነው። በሰዓቱ የሚሰገድ ምን ተብሎ አላህ ያዘዘኝ ነው፣ ወደ አላህ እቃረብበታለሁ፣ ከሸሃደተይን ቀጥሎ ትልቁ አምልኮ ነው፣ እሱን መፈጸም አለብኝ ብሎ የአላህ ቤት ላይ ለወንድ ልጆች በጀማዓ ማለት ነው። ሴት ልጆች ደግሞ በላጭ ሰላታቸው ቤት ውስጥ ነው ማለት ነው። ከቤት ውስጥም ደግሞ ሳሎኗ ወይንም ጓዳ ውስጥ ነው ማለት ነው። ወቱእቲ ዘካት፣ ዘካን ደግሞ ልታወጣ ነው። ከሰራህበት ከነገድክበት ገንዘብ ካከማቻቸው ከብቶች ውስጥ አመት ሲሞላው ቁጥር ቁጥር አለው የስፍር አይነት። ያንን ስፍር ወስደህ ካንተ ተወስዶ ለድሃዎች ሊሰጥ ነው ማለት ነው። ወተሱመ ረመዳን፣ ረመዳንን ልትጾም ነው። በእስልምና 12 ወር ነው ያለው። ከ12ቱ ወር ውስጥ ዘጠነኛው ወር ረመዳን ይባላል። ያ ድፍን ወር አገር ውስጥ ተቀማጭ ለሆነ በሽተኛ ላልሆነ ሰው እድሜው ለደረሰ ሰው ያንን ግዴታ ጾም ይጾማል ማለት ነው። ወተሑጀ البيت إن استطعت إليه سبيلا፣ ሐጅ ደግሞ ልታደርግ ነው መንገዱን መሄድን ከቻልክ ማለት ነው። ስለዚህ እስልምና ማለት እነዚህ ናቸው ማለት ነው። ትልቅ አስል ነው፣ የሚታመንበት የሚመሰከር በምላስ የሚተገበር ማለት ነው። ቃለ ሰደቅት፣ እውነት ብለሃል አላቸው። ከዚህ ምን እንረዳለን ማለት ነው? እንግዲህ ጠያቂው ተራ ጠያቂ አይደለም ማለት ነው። ለሆነ ዓላማ ነው የመጣው። ያው ቅድም ስናበራራ ባየነው መሰረት ማለት ነው። አዋቂ ነው፣ ጅብሪል ነው። የፈለገው ምንድነው? ዲኑን እዛ ለተሰበሰቡት ሶሃባዎች ሊያስተምር ነው። ይሄው ለኛ በእምነት ለዛሬ ድረስ እንደደረሰው ማለት ነው። አላህ ደግሞ ለኛ በጣም አዛኝ ነው። ሐቁ እንዲደርሰን ይሄው በጅብሪል አማካኝነት ነብዩ ሰለላሁ ዐለይሂ ወሰለም እየመለሱ ይሄን ተጥደው የሰሙት ደግሞ ቦታው ላይ የነበሩት ሶሃባዎች ለታቢኢዮች፣ ታቢኢ ለአትባ ታቢኢን እያሉ መልካሞች ይኸው እኛ ድረስ አስተላልፈውታል ማለት ነው። ዲንን መያዝ የፈለገ ሰው በእውቀት ይሄን ዲን ይሄን ሃይማኖት ከምንጩ ሊወስድ ይገባል ማለት ነው። فعجبنا له يسأله ويصدقه፣ ይኸው ሰሃባዎች ተገረምንበት አለ። ራሱ ጠይቆ ደግሞ ራሱ ልክ ነህ ይላል ወይ? እውነታቸው ነው። قال فأخبرني عن الإيمان፣ ስለ እምነት ደግሞ ንገረኝ አላቸው። قال አሉ እሳቸው أن تؤمن بالله፣ በአላህ ልታምን ነው አሉት። በአላህ ማመን ማለት አራት ነገሮችን ይይዛል። አንደኛ በአላህ መኖር ማመን፣ ሁለተኛ በአላህ ጌትነት ማመን፣ ሶስተኛ በአላህ ብቸኛ አምላክነት ማመን፣ አራተኛ ለአላሁ ስብሓነሁ ወተዓላ መልካም ስምና ባህሪያት እንዳሉትና እነዚህን ስምና ባህሪያት ሳያጣምሙ ትርጉም የላቸውም ሳይሉ ትርጉሙን ሳይቀይሩ እንደመጡ ምን ማድረግ ሳያመሳስሉ ይሄንን ቀጥታ መቀበል ማለት ነው። ስምና ባህሪዎቹን ማለት ነው። ወመላኢከቲሂ በመላኢካዎች ማመን ደግሞ ማለት መላኢካዎች አላሁ ስብሓነሁ ወተዓላ ከኑር የፈጠራቸው ፍጡሮች ናቸው። በእነሱ መኖር ማመን የክንፍ ባለቤቶች ናቸው። ሁለት ሁለት ክንፍ ያለው አለ፣ ሶስት ሶስት ክንፍ ያለው አለ። እንደገና ደግሞ ጅብሪልን ይመስል 600 ክንፍ ያለው አለ። መኖሪያቸው ሰማይ ቤት ነው አብዛኛዎቹ።
ለእያንዳንዳችን ደግሞ ስራችንን የሚመዘግቡ በጧትና በማታ የሚቀያየሩ አለ። የኛ ጠባቂዎች አሉ፣ የኛ ስራ መዝጋቢዎች አሉ። ሰማይ ቤት ነው የሚኖሩት ብለናል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ሲጢጢጢ አለች ልትልም ይገባታል። አራት ጣት እኮ የሚያስገባ ቦታ የለም መላኢካዎች ሱጁድ ያደረጉበት ቢሆን እንጂ አሉ። ጌታችንን አላህ ይገዙታል። ሰባተኛው ሰማይ ላይ ቤተል ማዕሙር የሚባል ቤት አለ። እዛ ምንድነው ስራቸው? ሁለት በር አለው፣ መግቢያና መውጫ። በመግቢያው 70,000 መላኢካ ይገባል፣ በመውጫው ይወጣል። አላህን ሲያመልኩ ውሎ ማለት ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እስከ የውመል ቂያማ ድረስ አይደርሳቸውም አሉ። በቃ ቻንሱ ማለት ነው። ድጋሚ በየቀኑ ይሄን ያህል አሉ ማለት ነው። ቁጥራቸውን አላህ እንጂ ማንም አያውቀውም። አይበሉም፣ አይጠጡም፣ የሰው ስሜት የላቸውም። ወደ ምድር ሲወርዱ በሰው መልክ ተመስለው ሊወርዱ ይችላሉ። ይኸው ልክ እንደ ጅብሪል ማለት ነው። ምድር ላይ ወርደው ከአማኞች ጋር ወይም በአማኞች ጎን ሆነው ጠላቶችን የተዋጉበት ጊዜ አለ። ልክ እነ በድር ዘመቻ ላይ አላሁ Subhanahu Wa Ta'ala 1000 መላኢካ እንዳወረደው ማለት ነው። ከአምልኮ ክፍል አንድም የሚገባቸው የለም። እነሱ ራሱ አላህን ለማምለክ ነው የተፈጠሩት ማለት ነው። አላህን አያምጹትም፣ የታዘዙትን ደግሞ ይሰራሉ። አላህን ይፈሩታል። አላህ ሳያዛቸው ምንም የሚሰሩት ነገር የለም። የስራ ድርሻ አላቸው። ጅብሪል ወህይን ወይም መለኮታዊ ራእይን ለነብያት ይዞ በመምጣት፣ ሚካኤል ደግሞ ዝናብን በማዝነብ ላይ ተመድቧል። አላህ እዚህ ቦታ አዝንብ ሲለው ያችን ይፈጽማል። መለከል መውት የሚባል ደግሞ አለ። እያንዳንዷን ነፍስ ምን የሚያደርግ የሚያወጣ ማለት ነው። ማሊክ የሚባል አለ፣ የጀሃነም ጠባቂ። ሪድዋን የሚባል አለ፣ የጀነት ጠባቂ። እንደገና ደግሞ አርሽን ያላህ ትልቁን ፍጡር አርሽን የተሸከሙ መላኢካዎች አሉ። ብዙ ነው፣ በቃ ብዙ ናቸው። ቁጥራቸውን አላህ እንጂ ማንም አያውቀውም። በዚህና በመሳሰሉት መንገድ መላኢካዎች መኖራቸውን ማመን ማለት ነው። በተዘረዘረው አይነት መንገድ አይበሉም፣ አይጠጡም፣ የሱን ትእዛዝ ይፈጽማሉ። በዚህ አይነት ሁኔታ ምን ማድረግ? በእነሱ ማመን። በእነሱ ማመን ሲባል ለነሱ አምልኮ ፈጽሙላቸው ማለት አይደለም። ነሷራዎች ሀገራችን ላይ ጅብሪል ሆይ መንገዴን ላንተ አደራ ሰጥቻለሁ ይሉታል። ይሄ ክህደት ነው። መንገድ የሚሰጠው አደራ የሁሉ ፈጣሪ ለሆነው ለአንድ አምላክ ብቻ ነው ማለት ነው። ወኩቱቢሂ አላሁ Subhanahu Wa Ta'ala ያወረዳቸው መጽሐፎች እንዳሉ ደግሞ ማመን፣ ተውራት፣ ኢንጂል፣ ሱሁፊ ኢብራሂም ወሙሳ፣ ቁርአን፣ እነዚህ ሁሉ ያላህ ቃሎች ናቸው። በመጽሐፍቱ ማመን ሲባል ሁሉም ያላህ ቃሎች ናቸው። የሁሉም ጠቅላይ የበላይ ተቆጣጣሪ ደግሞ ቁርአን ነው። ቁርአን ከመጣ በኋላ በነዛ መውረዳቸውን ብናምንም በነ ተውራት በነ ኢንጂል ግን አንሰራባቸውም። ለምን? አላሁ Subhanahu Wa Ta'ala በንግግሩ ተውራትና ኢንጂል ላይ ያወረደውን ከበኒ እስራኤል ቀሳውስቶች ምን ያደርጉ ነበረ? ያላህ ቃል ያልሆነውን በራሳቸው ጽፈው ጨምረው ያላህ ቃል ነው ይላሉ። ከዛ ላይ ደግሞ ለነሱ የማይመቻቸውን ይቀንሱበት ነበር ማለት ነው። ቁርአን ግን ይህን ሁሉ ሊያጋልጣቸው መጣ ማለት ነው። ስለዚህ በቁርአን ማመን ወይም በመጽሐፍቶች ማመን ሲባል ሁሉም ያላህ ቃል መሆናቸውን በየነብያቱ ላይ በየመልእክተኛዎቹ ላይ ያወረዳቸው የሱ ቃል መሆናቸውን ማመን ማለት ነው። ጠቅላያቸው ቁርአን ነው። ቁርአን ከመጣ በኋላ በሌሎቹ መጽሐፎች አንሰራም። ወሩሱሊሂ በመልእክተኞቹ ማመን። አላሁ Subhanahu Wa Ta'ala 124,000 መልእክተኞችን ልኳል። ከ124 ሺዎች ውስጥ የቁርጠኝነት ባለቤት በመባል የሚታወቁት አምስቱ ምርጦች ናቸው። ማን ማን ማን? ኑሑን ወኢብራሂሙን ወሙሳ ወኢሳ ወሙሐመዱን ሰለላሁ ዐለይሂ ወሰለም። እነዚህ አምስቱ ናቸው። የአምስቶቹ ምርጦች ደግሞ ውስጥ ዋና ምርጣቸው ቁንጯቸው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ምን ስላሉ? እኔ ከአደም ልጆች ምርጣቸው ነኝ፣ ለጉራ አይደለም አሉ። ወልየውሚል አኺር በመጨረሻው ቀን ደግሞ ማመን። የመጨረሻ ቀን አለ እዚህ ምድር ላይ ስራ የሚያበቃበት ማለት ነው። ያ ቀን እንዳለ ማወቅ። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ መልካምንም ይሁን መጥፎ ደግሞ የወሰነው አላህ ነው ብለን ልናምን ማለት ነው። ቀደር አራት ነገሮችን ይይዛል። አንደኛ አላሁ Subhanahu Wa Ta'ala ማንኛውንም ነገር ከመከሰቱ በፊት በጥቅልም ይሁን በዝርዝር እንደሚያውቀው፣ ያ የሚያውቀው ዕውቀቱ ደግሞ ሁለተኛ ደረጃ ላይ መጻፉን ማወቅ ኪታብ ላይ ተጽፏል። ሶስተኛ ደግሞ አላሁ ስብሓነሁ ወተዓላ ያንን ነገር መፈለጉ መሻቱ ማለት ነው። አራተኛ ደግሞ ምንድነው? ያ አላህ ያወቀው በኪታብ ላይ የተጻፈው አላህ የሻው ነገር አላህ እሱን መፍጠሩ ማለት ነው። ኢንሻአላህ ይሄ ከዚህ በፊት በሰፊው ስለተብራራ ማለት ነው። ቃለ ሰደቅት፣ እውነት ብለሃል አላቸው። ቃለ ፈአኽቢርኒ አኒል ኢሕሳን፣ ኢሕሳን ስለተባለው ነገር ደግሞ ንገረኝ አላቸው። ቃለ አን ተዕቡደላህ ከአነከ ተራሁ፣ አላህን ልክ እንደምታየው እንደምትመለከተው ሆነ ልታመልከው ነው። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አንተ ልታየው ባትችል ግን እሱ ያይሃል። ስለዚህ አንድ ሰው በእነዚህ በሶስቱ የዲን ደረጃዎች ሲታይ ማለት ነው መጀመሪያ ሙስሊም ይሆናል። ከዛ በኋላ ኢማኑ በጣም እየጠነከረ ይመጣል። ከዛስ ኢህሳን ሙህሲን ይሆናል ማለት ነው። ስለዚህ ሙስሊም ይሆናል መጀመሪያ፣ ከዛ ሙእሚን ይሆናል፣ ከዛ ሙህሲን ይሆናል ማለት ነው። ትልቁ ደረጃ ሙህሲን ነው፣ ከዛ ሙእሚን ነው፣ ከዛ ሙስሊም ነው ማለት ነው። ቃለ ፈአኽቢርኒ አን ሰዓ፣ ስለ ቅያማ ንገረኝ አላቸው። ቅያማ መቼ እንደምትቆም የሚያውቀው አላሁ ስብሓነሁ ወተዓላ ብቻና ብቻ ስለሆነ ማለት ነው። ተጠያቂ ከጠያቂ በላይ አያውቅም፣ ሁለታችንም አናውቅም አሉት። እሺ ስለ ምልክቶቿ ንገረኝ አላቸው። ምልክት ብለው እሳቸው ምን አሉ? አንተ ሊደል አመቱ ረበተሃ፣ አንዲት ባሪያ አስተዳዳሪዋን ጌታዋን ልትወልድ ነው አሉት። ይሄ ሁለት ተፍሲር ሁለት ትርጉም ተሰጥቶታል። አንደኛው ጦርነት ይበዛና አንድ ሰው ባሪያ ይይዛል። ከዛ ባሪያ የሚወለደው ልጅ ነፃ ይሆናል። ስለዚህ እናቱ ባሪያ ትሆናለች፣ እሱ ደግሞ ምን ይሆናል? ነፃ ይሆናል ማለት ነው ያሉ አሉ። ሁለተኛ ደግሞ በቃ መጨረሻ ላይ ይሄ እንደዚህ ወደ መጨረሻው ዘመን ስንደርስ ቤተሰቦች እናትና አባት ከሚደርስባቸው መከራ አኳያ ልጆቻቸው አልታዘዝ ከሚሏቸው አኳያ እነሱ እንደ ባሪያ ያህል ነው ልጆቻቸውን የሚያገለግሉት ተብሎም ተተርጉሟል። ያው በዘመናችን እንደምታዩት እናትና አባት ተሳቆ ነው። ልጅ እናትና አባቱን ይሰድባል። እንደ ሰራተኛ እናትና አባቱን የሚያዝበት ሁኔታ ሁሉ አለ ማለት ነው። ይሄ ከቅያማ ምልክቶች ውስጥ ነው። ሌላው ምልክት ምንድነው ማለት ነው? ፍየል ጠባቂ የነበሩ ራቁታቸውን ሲሄዱ በባዶ እግር ሲሄዱ የነበሩ ሰዎች ፎቅ በመስራት ይፎካከራሉ። ገንዘብ ይበዛል። ሚሊዮን የሚባል ለምሳሌ በደርግ ጊዜ ሚሊዮን ብር የሚባል ነገር አይታወቅም ነበር። አሁን ደግሞ ቢሊዮን የሚባልም እየሰማን ነው። ሚሊዮን በደርግ ጊዜ የሰው ስም ነበር። አሁን ደግሞ ገንዘቡ በዝቷል። ፎቆች በጣም ይሰራሉ። እነዚህ ሁሉ የቅያማ ምልክቶች ናቸው ማለት ነው። አላህ በትክክለኛ እምነት ከሚሄዱት ያድርገን። ከዛም ቀናት አለፉ። ይህ ግለሰብ ከሄደ በኋላ ወቅቱ ረዘም አለ። ለዑመር አሉት ማን እንደነበር የመጣው ሰው ታውቃለህን አሉት። ሰው የማያውቀውን ነገር አላቀም ነው የሚለው። እሱ ምን አላቸው? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አላቸው። ከዛ በኋላ እሳቸው ምን አሉት? ጅብሪል እኮ ነው የመጣችሁ ዲናችሁን ሊያስተምራችሁ አሉት። ስለዚህ ዲን በመባል የታወቀው እዚህ ሐዲስ ላይ ምንድነው ማለት ነው? እነዚህ የተዘረዘሩት ነገሮች ማለት ነው። ስለዚህ ጅብሪል አለይሂ ሰላም ምን ሊያደርግ መጣ ማለት ነው? ሶሐባዎችን ዲናቸውን ሊያስተምራቸው እያወቀ መልሱን ማለት ነው እየጠየቀ ነብዩ ሰለላሁ ዐለይሂ ወሰለም አብራሩት ማለት ነው። ከወንድማችን ኢብን ሙነወር ካጠናቀራት ኪታብ ላይ ፋይዳዎችን ከሐዲሱ የምንወስዳቸውን ቁም ነገሮች ልክ ባለፈው እንደዘረዘርኩላችሁ አሁንም እዘረዝራለሁ ማለት ነው። የመጀመሪያ ነጥብ፣ ታላላቆች ዘንድ ስንቀርብ አለባበሳችንና ገጽታችን የተዋበ ቢሆን እንደሚመረጥ። ሁለተኛ፣ ተማሪ ከመምህሩ ቀረብ ብሎ ቢቀመጥ የተሻለ እንደሆነ። ሶስተኛ፣ ሌሎች እንዲማሩ በማሰብ የሚያውቁትን ነገር መጠየቅ እንደሚወደድ። ጅብሪል አሁን እያወቀ ነው የጠየቃቸው ለነብዩ ሰለላሁ ዐለይሂ ወሰለም። አራተኛ፣ የኢስላም ሃይማኖት ኢህሳን፣ ኢማን፣ ኢስላም የሚባሉ ሶስት እርከኖች እና ምሰሶዎች እንዳሉት የሚያመላክት ነው። ሌላ ነጥብ፣ ከሶስቱ የዲን ኢስላም አርካኖች ኢህሳን እንደሚበልጥ ከዚያም ኢማን ከዚያም ኢስላም እንደሚከተል። ሌላ ነጥብ፣ አንድ ሰው የማያውቀውን ከተጠየቀ አላውቅም ማለቱ ነብያዊ ሱና እንደሆነና ይህንን ከማለት ሊያፍር እንደማይገባው። ሌላ ነጥብ፣ አንድ ሰው የማያውቀውን አላውቅም ማለቱ የሚያስመሰግነው እንጂ ደረጃውን የሚያወርደው እንዳልሆነ። ሌላ ነጥብ፣ ቅያማ መቼ እንደሆነ የሚያውቀው አላህ ብቻ እንደሆነ። ሌላ ነጥብ፣ የስነ ምግባር መዝቀጥ፣ የወላጆችን ሐቅ መጣስ የገንዘብ መትረፍረፍ፣ በህንፃ መፎካከር፣ በሀብት መኮፈስ ከቅያማ ምልክቶች ውስጥ እንደሆነ። ሌላ ነጥብ በጥያቄና መልስ መልኩ ማስተማር ጥሩና አሳታፊ የሆነ የማስተማር ስልት እንደሆነ። ለምን? ጅብሪል እየጠየቀ ነብዩ እየመለሱ ሰለላሁ ዐለይሂ ወሰለም ሌሎቹ እያዳመጡ ስለነበር ማለት ነው። መላእክት ከተፈጠሩበት ቅርጽ ውጭ በሰው ተመስለው መቅረብ እንደሚችሉ ከሐዲሱ መረዳት እንችላለን። እንግዲህ አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን። እንዲህ እያልን ማለት ነው እነዚህን ኪታቦችና ሌሎች አቅማችን የቻለውን ኪታቦች እንማማራለን ማለት ነው። አላሁ ሱብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ ስራችንን ሁሉ ይቀበለን፣ ወንጀላችንን ሁሉ ይማረን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።